ጤና ይስጥልኝ፣ እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት በቀላሉ ድክም በሚለን ሰዓት ልንሰራው የምንችል ቀላል የኬክ አሰራር ነው እና ዛሬም ይዤላችሁ የመጣሁት ያው ባለፈው ቤት ውስጥ እንዴት እንደምሰራ አዘጋጅቼ አሳይቻችኋለሁ። ዛሬ ግን የ cake mix እንዴት አድርጌ እንደምሰራ አሳያችኋለሁ ማለት ነው። ያው በእርግጥ መመሪያ ላይ ያለ፣ ግን እኔ ደግሞ ቀየር አድርጌ ነው እንትን የምለው እና እሱን አብረን እናያለን። በዚህ ነው ዛሬ የምሰራው። ያው ልጅ የጠየቀኝ marble cake ስለሆነ ነጭና ቸኮሌት አድርጌ ነው የምሰራው እና አሁን አብራችን ቆዩ። ወደ ቪዲዮ ሄዳለሁ።
እሺ፣ ዛሬ ጊዜ ስለሌለኝ እንግዲህ ይህንን cake mix ነው ገዝቼ የምጠቀመው። እኔ በጣም ነው የምወደው ይሄን cake mix፣ ልጆቹን በጣም ነው የሚወዱት። ብዙም ጣፋጭ አይደለም እና ጊዜ በማይኖራችሁ ሰዓት እንደዚህ ገዝተን ይሄንን መጠቀም እንችላለን። ይሄንን በጣም ነው የምወደው እኔ ይሄኛውን፣ ምክንያቱም ያዘዘኝ marble cake ስለሆነ ከነጭ ጋር መቀላቀል አለበት ከቸኮሌቱ። ስለዚህ ይሄኛውን ገዝቻለሁ። ይሄኛውን ተጠቅሜው አላቅም፣ እኔ እንጃ ተጠቀምኩት አይመስለኝም፣ ግን ዛሬ ሞክረዋለሁ ብያለሁ። Anyways brand ኡ አንድ አይነት ነው እና ይሄንን የገዛሁትኝ እና ይሄን እንደዚህ በምንሰራ ሰዓት ማለት ነው ላዩ ላይ መመሪያ አለው፣ እንዴት አድርገን እንደምንጋግረው የሚያሳይ መመሪያ አለው። እና ቤት ውስጥ የተዘጋጀ ኬክ እንዲሆን ቤት ውስጥ በምናዘጋጅ ሰዓት ያው ልዩነት አለው ጣዕሙና እንደዛ እንዲሆንልን ምን እናደርጋለን? መመሪያውን መቀየር ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት አንድ ኩባያ ውሃ ይላል። በአንድ ኩባያ ውሃ ፋንታ አንድ ኩባያ ወተት እናደርጋለን። በሶስት እንቁላል ፋንታ ደግሞ አራት እንቁላል እናደርጋለን። በዘይቱ ፋንታ ቅቤ ማድረግ እንችላለን። እኔ ግን ዛሬ ዘይት ነው የምጨምረው እና እሱን ቀይረን የዛኛውንም እንደዛው ቀይረን እንሰራዋለን። በጣም በጣም ምርጥ ነው የሚሆነው በምትቀይሩት ሰዓት እና እንደዛ አድርጋችሁ ሞክሩት። ስለዚህ አሁን ወደ ስራው እንሄዳለን ማለት ነው። እንቁላሉን ከፍሪጅ ውስጥ አውጥተን ውጭ የተቀመጠ መሆን አለበት። ወተቱም እንደዛው ቀዝቃዛ እንዳይሆን ከፍሪጅ ውስጥ አውጥተን ውጪ ትንሽ ብናስቀምጠው ጥሩ ነው። ይሄ እንደምታዩት ደስ የሚለው ሁሉ ነገር አብሮ ነው የሚገባውና የሚቦካው፣ የተዘጋጀ ነገር ስለሆነ ምንም እንትን የለውም። ሁሉንም ነገር አንድ ላይ ጭምርምር አድርገን ነው ሊጡን የምናዘጋጀው። እኔ እንደውም ኬክ የመጋገር ራሱ ሀሳቡ አልነበረኝም፣ በጣም busy ነበርኩና ግን የዛን ዕለት ገዝቼ ይቆርሳል ብዬ ሳስብ ድንገት ተነስቶ ኬክ አጋግሪልኝም ወይ ሲለኝ እና እኔ የምገዛው የምሰራውን ኬክ ስለፈለገ እሱ በቃ ለምን አልሰራለትም ብዬ ነው በአጭር ሰዓት ነው እንደዚህ ሰራሁትኝና ሁሉን ነገር አንዴ ጭምር አድርጌ መጋገር ስለሆነ ብዙ አይከብድም። ግን በጣም እየተጣደፍኩ ስለነበር የሰራሁትኝ አራት ኬክ የሚሆነውን ሁለት ኬክ ነው የጋገርኩት። አንዱ ላስኪት ብቻውን፣ አንዱ ካርቶን፣ ሁለት ኬክ ነው የሚወጣው። እኔ አንዳንድ ኬክ ነው ያረኩት ሁለቱንም እና ከጋገርኩት ከጨረስኩ በኋላ ነው ትዝ ያለኝ እና ለማብሰል ረጅም ጊዜ ወሰደብኝ እንጂ ምንም አልሆነም። አንዳንዴ ያው ልጆቻችን እናረግ ሁሉ ነገር ማድረግ እንደምንችል ነው የሚያስቡት እና ደከመኝ ምናምን ብሎ ነገር የለም ልጅ ከወለዱ በኋላ። እናም የታዘዝኩትን ኬክ አዘጋጅቻለሁ እላችኋለሁ። እና እንግዲህ ቀላል ነው ብዬ አስባለሁ። እናንተም እንደምትወዱት ተስፋ አደርጋለሁ። ቀለል ያለ ነው፣ ጊዜ በማይኖር ሰዓት እንሰራዋለን ብዬ ስላሰብኩ ነው የሰራሁትኝ። ክሬም የተዘጋጀ ስለነበረኝ ብዙ ጊዜ አልፈጀብኝም እንትን ለማለት፣ አዘጋጅቼ ያስቀመጥኩት ክሬም ስለነበረኝ። ሊጡን እንደዚህ ካዘጋጀው በኋላ መጋገሬን እንደዚህ አዘጋጅቻለሁ። ከውስጥ ቅቤ ካረኩ በኋላ ዱቄት አርጌ ወረቀት አርጌበታለሁ። እኔ የተጠቀምኩት መጋገሪያ ትንሽ ስለሆነች ነው ሊጡን ሁለት ቦታ ማካፈል የነበረብኝ እንጂ ትልቅ ከሆነ መጋገሪያው አንድ ማድረግ እንችላለን። እንደምታዩት በምታዩት መልኩ ነው marble ኡን የሰራሁትኝ። ነጩን እና ቸኮሌቱን፣ ነጩን ቸኮሌቱን እያረኳ ነው የጨመርኩትኝ። በመቀጠል ደግሞ በስቴኪኒ ነገር የምትፈልጉትን ዲዛይን ማስኬድ ነው። ወይም ደግሞ ሁለቱንም ጎን ለጎን አንድ ላይ በመጨመር መስራት እንችላለን። እኔ ግን በዚህ በኩል ስለሆነ የተመቸኝ በዛ መልኩ ነው ያዘጋጀሁት። ሌላው ደግሞ ይሄ የምታዩት ጨርቁ ውሃ ተነክሮ ነው ዙሪያውን የምናረገው። ምንድን ነው የሚያደርገው? ኬኩ በሚበስል ሰዓት ወደ ላይ እንዳይመጣ እንደ እኩል ሆኖ እንዲበስል ያደርግልናል። ወደ ላይ አንዳንድ ጊዜ መሀሉ ላይ ጉብጥ ብሎ ይበስላልና እሱ እንዳይሆን ያደርግልናል ማለት ነው። ለዛ ነው ይሄንን ያረኩበት። እንደምታዩት ኬኩ ቆንጆ ሆኖ በስሏል። ትኩስ ኬክ ቶሎ እንዲቀዘቅዝላችሁ ከፈለጋችሁ ካወጣችሁት በኋላ በረዶ ቤት ክተቱት እና አውጡት። እኔ እንደዛ አድርጌ ነው እንትን ያልኩት ያቀዘቀዝኩትኝ፣ ምክንያቱም ወደ decor ማድረግ ስለነበረብኝ ሳላስበው ነው የጋገርኩት እንደነገርኳችሁ። ከዛ በመቀጠል ያው በፊት እንደማደርገው መቁረጥ ነው። በምፈልገው መልኩ ከቆረጥኩኝ በኋላ crumb coat የሚባለውን እናደርጋለን። ያው ከዚህ በፊት እንዳሳየኋችሁ በስሱ ክሬም አለብሰውና ፍሪጅ ውስጥ አድርጌ አወጣዋለሁ መልሼ ትንሽ ደረቅ እንዲልልኝ ማለት ነው፣ ሁለተኛውን ኮት ከማድረጌ በፊት። በመቀጠል ሁለተኛውን ዙር ክሬም አደርጋለሁኝ። ከዛ በኋላ ፍሪጅ ውስጥ መልሼ ከተዋለሁ። በረዶ ቤት ነው የምከተው፣ ምክንያቱም ቶሎ እንዲቀዘቅዝልኝ፣ ቶሎ ለመጨረስ እንዲመቸኝ በረዶ ቤት ከትቼ አወጣዋለሁ። ቶሎ ይቀዘቅዝላችኋል እንደዛ ሲሆን። በቻልኩት መጠን በደንብ አድርጌ ለማለስለስ ሞክራለሁ። እዚህ ላይ ሶስተኛ ድጋሚ ክሬም ስለማላረግበት በደንብ አድርገን ካለሰለስን በኋላ ፍሪጅ ውስጥ እንከተዋለን፣ መቀዝቀዝ ስላለበት በደንብ። በመቀጠል እንግዲህ የጠየቀኝ ኳስ ስለሆነ ነው የምሰራለት የእግር ኳስ። የኳሱን print ካረኩ በኋላ ቅርጹን ቀርጬ አወጣዋለሁኝ። ያው ለምልክት እንዲመቸኝ በራሴ መሳል አልችልም እና ይሄንን የምታዩትን ኳስ print ካረኩኝ በኋላ ቅርጹን ኬኩ ላይ ስለዋለው ማለት ነው። ልክ በካርቦን ወደ ሌላ ወረቀት እንደምናስተላልፈው ይሄንንም ወረቀቱን አረግና ኬኩ ላይ አሰምራለሁኝ መስመሩ እንዲወጣልኝ። በደንብ ካልቀዘቀዘ ኬኩ ያስቸግራል። በደንብ መቀዝቀዝ አለበት ኬኩ እንዳይጣበቅብን ወረቀቱ ላይ። በኋላ እንዳያስቸግረኝ ብዬ አሁኑን ለማስተካከል እንዲመቸኝ ኬኩን መጨረሻ ላይ የሚቆርስበት እቃ ላይ አድርጌ ነው እንደዛ የማደርገው። እና በደንብ ከቀዘቀዘ ምንም ነገር ስለማያስቸግረን ቀስ እያልን፣ በጣም መጫን የለብንም። ስዕሉን በምናወጣ ሰዓት ሳንጫነው ቀስ ብለን ነው የምናሰምረው። ወረቀቱንም ከኬኩ ላይ በምናነሳ ሰዓት ቀስ ብለን መሆን አለበት። ብድግ ካረግነው አብሮ ነው የሚነሳውና እንደዛ ካረግን በኋላ በጥቁር ክሬም አሰምራለሁ፣ መስመሩን እሄዳለሁ ማለት ነው። በጣም ቀስ ብዬ ነው የማደርገው። እንደምታዩት በጥንቃቄ መስመሩን ጠብቄ ለመሄድ ነው የምሞክረው። ግን ብዙም እንትን ችግር የለውም። ያው የቤት ኬክ ነው እንደምታውቁት፣ ከዚህ በፊት እንደነገርኳችሁ ብዙ መጨናነቅ አያስፈልግም እና እንደዚህ መልኩ እንሰራዋለን። መስመሩን አስምሬ ከጨረስኩኝ በኋላ ያው ጥቁር ክሬም ጥቁር ጥቁር የሚያስፈልገው ላይ አረጋለሁ። ነጭ የሚያስፈልገው ላይ አላረኩም። ምክንያቱም አንደኛ ክሬም አልበቃኝም፣ ሁለተኛ ደግሞ ያው ከታች ያለው ነጭ ስለሆነ አስፈላጊ ነው ብዬ ስላላሰብኩኝ አላደረኩበትም። በቂ ክሬም ቢኖረኝ አረግበት ነበር፣ ግን ክሬም ይበቃኛል ያልኩት ክሬም አልበቃኝም እና ለዛ ነው። በደንብ አድርጌ በትንሿ ቢላ ለማለስለስ ሞክሬያለሁ። ክሬሙን ጥቁሩን ካረኩ በኋላ፣ ምክንያቱም ሙሉ በሙሉ ማለስለስ አልችልም ከዛ በኋላ እና ስለዚህ እያንዳንዷን part ቀስ እያልኩ ነው ማለሰልሰው። በመቀጠል የተጠቀምኩት አረንጓዴ ነው። ከላይ ያለውን እንደ ሳር ምልክት ነበር ለማድረግ ያሰብኩት፣ ግን ቶሎ እንዲፈጥንልኝ ብዬ ዝም ብዬ በእንደዚህ በምታዩት መልኩ ነው የሰራሁትኝ እና አረንጓዴ አድርጌበታለሁ። ከታች ደግሞ በሳር በሚመስል መልኩ፣ ሳር ላይ እንደተቀመጠ እንዲሆን ማለት ነው። በሳር በሚመስል መልኩ ነው የሰራሁትኝ። ዙሪያውን አረግበታለሁ። ክሬም ስላልበቃኝ ነው እንዳልኳችሁ እንጂ ሙሉ ሳህኑን ነበር ለመሸፈን ያሰብኩትኝ። በቂ ክሬም ስለሌለኝ ዳርዳሩን ብቻ ነው ያደረግኩት። ለዛ ነው። በቂ ክሬም ካላችሁ ግን ሳህኑን ሙሉን እንደ ሳር እንደዚህ ብታረጉት፣ ብትሸፍኑት በጣም more የተሻለ ያምራል። እንደምታዩት በዚህ መልኩ አዘጋጅቼዋለሁ። በጣም ቆንጆ ነው፣ እኛ ወደነዋል። ሲቆረስ ደግሞ እንግዲህ ውስጡ በጣም ነው የሚያምረው። ይህንን ይመስላል። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank for watching, bye.